مات دخل الجنة. أعظم دعاء في التوبة، هذا الدعاء في يومه ومات دخل الجنة، ومن قاله في ليلته ومات دخل الجنة. أعظم دعاء في التوبة الذي يقوله النبي: اللهم أنت ربي خلقتني وأنا عبدك وأنا على عهدك ووعدك ما استطعت، أعوذ بك من شر ما صنعت، أبوء لك بنعمتك يعني أعترف، وأبوء لك بذنبي فاغفر لي فإنه لا يغفر الذنوب إلا أنت. من قال هذا الدعاء في يومه ومات دخل الجنة.
በዚህ በእስልምና ሃይማኖት በዚህ መልኩ በማስተዋወቅ በጣም ብዙ ሰዎች ለመስለም ሰበብ ሆነዋል። የመጨረሻ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ የትላንትናውን ራሱን ልድገመው ሚስጥር አለውና በእኛ ክልል ውስጥ ዘይድ ብኑ ሰዒና ረሒመሁ ረዲየላሁ ዐንሁ ወአርዳ ነቢዩን መጣና ብሬን አምጣ አላቸው አለ። ያ ሙሐመድ አንቱም አብናኡ አብዱልሙጠሊብ ሙጠሉን፣ እናንተ የአብዱልሙጠሊብ ቤተሰቦች ብድር ተበድራችሁ ማትመልሱ አበዳሪን የምታመላልሱ ሰዎች ናችሁ። ከዚህ ቀደም ማንነታችሁን አላወቅኩም ነበር፣ ብሬን መልስ አላቸው አይደለ? 2 ቀን ይቀራል ከቀጠሮ ገና ብር ሲበደሩ ቀነ ቀጠሮ ቆርጠዋል። 2 ቀን ይቀራል ለመመለስ። ግን መሀል ላይ መጥቶ ብሬን አምጣ ብሎ ጨፈባቸው አይደል? ዑመር ረዲየላሁ ዐንሁ ወአርዳ አንገቱን ላውርድ ፈቀድልኝ አሉ አይደል? ከዚያ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ያ ዑመር እንደዚህ አይባልም ማለት ያለብህ ይልቁንስ በስነ ስርዓቱ ብርህን ጠይቅ፣ እኔንም በስነ ስርዓቱ በቀኑ ዕዳህን ክፈል ብለህ ነው ማለት ያለብህ አሉ ነቢዩ ሰለዋቱ ረቢ። ከዚያስ ሂድና ከቤተል ማል ዕዳዬን ቦታ አስቀምጫለሁ ክፈለው ዕዳዬን። ምክንያቱም ለኡማው የተበደሩት ብር ነው። ቀል አንገቱን ላውርድ ብለህ ስላስደነገጥክ ደግሞ 20 ሰፌድ ቴምር ጨምርለት አለ። ዘይድ ብኑ ሰዒና ይሄንን ከተቀበለ በኋላ ይሄኛውስ ተጨማሪው ኬት መጣ ብሎ ሲል አንገቱን ላውርድ ብዬ ስለፎከርኩ ስላስደነገጥኩ ካሳ ክፈለው ብለውኝ ነው ነብዩ አለ ሰለላሁ ዐለይሂ ወሰለም። ዘይድ ብኑ ሰዒና እስተግረብ ፈቃለ አሽሀዱ አነሁ ረሱሉላህ፣ እውነትም የአላህ መልእክተኛ ስለመሆናቸው መሰክራለሁ፣ ላኢላሃ ኢለላህ አለ። ዑመር ረዲየላሁ ዐንሁ ያ ረጁል መን አንት፣ ማን አንተ ብሎ ሲጠይቋቸው ቃለ አና ዘይድ ብኑ ሰዒና ነኝ። አልሐብር እንዴ የአይሁዳውያኖች ምሁር ጳጳሱ ነህ እንዴ? አዎ እኔ ጳጳሱ ነኝ አለ። ታዲያ ለምንድን ነው እንደዚህ ያደረግከው ብሎ ሲል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተውራት ላይ ስለ ማንነታቸው በደንብ አድርጎ ተገልጿል። ወንጌልም ላይ በደንብ አድርጎ ተገልጿል። የት እንደሚወለዱ፣ ወዴት እንደሚሰደዱ፣ ባህሪያቸው ምንድን ነው ስለሚለው ሁላ ተገልጿል። የመጨረሻው ነቢይ ይህንን ይመስላል፣ ከአረቡ ዓለም የሚወለድ ነው በሚል ተውራት ላይ ተገልጿል። ሲገለጽ ላጠፋባቸው ባይበቀሉ መጥፎ ላደረገባቸው በመልካም የሚመልሱ ናቸው ተብሎ ተገልጿልና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባህሪ በሙሉ አየሁት። ይህንን ነገር ግን ማጣራት አልቻልኩምና እችን ላጣራ ብዬ ነው የፈተንኳቸው። አጣርቻለሁ፣ እውነትም ነብይ ናቸው በማለት ነብይነታቸውን አረጋገጠ። ላኢላሃ ኢለላህ ብሎ አለ። አሁን ሴቱንም ወንዱንም ልጠይቅ። ቅድም እንዳልኩት የምትኖሩት ከተለያየ የእምነት ተከታይ ማህበረሰብ ጋር ነው የምትኖሩት። በእናንተ ስነ ምግባር፣ በእኔ ባህሪ፣ በጎርብትናችሁ ባላችሁ ቦታ፣ በሐቀኝነታችሁ፣ በአማና ጠባቂነታችሁ፣ በሙስ እስላማዊ ማንነታችሁና ባህሪያችሁ ስነ ምግባራችሁ አማካኝነት የሰለመ ሰው አለ? ይህን ጥያቄ ለራሳችሁ መልሱ። በእስልምና ሃይማኖት ውስጥ 40 ዓመት፣ 50 ዓመት፣ 60 ዓመት ኖራችኋል። በዚህ በእስልምና ሃይማኖት በዚህ መልኩ በማስተዋወቅ በጣም ብዙ ሰዎች ለመስለም ሰበብ ሆነዋል።